الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين. الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين حمدا كما ينبغي لجلال وجهه وعظيم سلطانه، والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. አላህ ተባረከ ወተዓላ ቁርአንን ለሰው ልጆች የህይወት መመሪያ፣ የአዱንያም የአኼራ ሰዓዳና ደስታ ማግኛ አድርጎ አውርዶታል። በቁርአን መደሰትና መጠቀም የምንችለው ቁርአንን በአግባቡ ስንቀራው፣ ልባችንን ከፍተን ስናደምጠው፣ በምንቀራበት ጊዜ እያስተነተንን ስንቀራውና የወረደበትን ዓላማ ስንረዳ ነው ብለናል ትናንትና። አልኢማም ኢብኑ ከቲር ሌሎችም ተፍሲርን መማርና ማስተማር ለሌሎች ማሳወቅ የዑለሞች ግዴታ ነው። ሰው ልጆችም የጌታቸውን መልእክት የማወቅና የመማር ግዴታ አለባቸው በላ። በተለያዩ የቁርአን አንቀጾች ቁርአንን እንድናስተነትን አላህ ገፋፍቶናል። አፈላ የተደበሩነ አልቁርአን ሲል ቁርአንን አያስተነትኑም እንዴ በላ። ቁርአንን ያወረደውም የሰው ልጆች ያስተነትኑት፣ ይመረምሩት፣ ያጠኑት ዘንድ እንደሆነም ግልጽ በሆነ መልኩ አላህ ተባረከ ወተዓላ አስቀምጧል። ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ በል። ወደ አንተ እኛ በክብር ያወረድነው የተባረከ ቁርአን ነው፣ የወረደላቸው ህዝቦች ያስተነትኑት ዘንድ በላ። ቁርአን የወረደው ልናስተነትነው ልናጠናው ከሆነ ይህ ሊሳካ የሚችለው ተፍሲሩን ካወቅን፣ ማዕናውን ትርጉሙን የማያውቁትን ነገር ማስተንተን አይቻል፣ መረዳት አይቻል። ይህን የተረዱ ዑለሞች ረሒመሁሙላህ ተዓላ ወሐፊዘ አልአሕያአ ሚንሁም ከጥንት ጀምሮ የአላህን ተባረከ ወተዓላ ከላም ቁርአንን መፈሰር ማብራራትን ይዘዋል። ረሱሉል ሁዳ ዓለይሂ ሰላቱ ወሰላም 30ውን ጁዝ ቁርአን ሳያብራሩና ሳይፈስሩ ለኡመታቸው ሳያስረዱ አልሞቱም። የተወሰነውን በቃል ደረጃ ፈስረዋል። አብዛኛውን በተግባር ተፍሲሩን አሳይተዋል። ስለ ሶላት የሚያዙ የቁርአን አንቀጾች አሉ። ተፍሲራቸው ምን እንደሆነ በተግባር ነቢ ሰለላሁ ዐለይሂ ወሰለም ሰግደው አሳይተዋል። ስለ ሐጅ የሚያሳዩ አንቀጾች አሉ። በተግባር ሐጅን ነቢ ሰለላሁ ዐለይሂ ወሰለም ሰርተው አሳይተዋል። ስለ ጂሃድ የሚናገሩ አንቀጾች አሉ። ጂሃድን በተግባር ሰርተው አሳይተውናል። ከዛ በኋላም ሰሓባዎች ሪድዋኑላሂ ዐለይሂም ቀጥሎ ለነበረው ትውልድ ተፍሲርን አስተምረዋል። ከሰሓቦች በኋላ የነበሩ ታቢዕዮችም የእነሱ ተተኪዎችም እስካለንበት ጊዜ ድረስ ዑለሞች ትልቅ ቦታ ከሰጡት የሸሪዓ እውቀት ዘርፍ መሃል አንዱ ተፍሲር ነው። ሁሉም ትምህርቶች ከተፍሲር ጋር የተያያዙ ስለሆኑ ማለት ነው። ፍቅህም ከተፍሲር ነው የሚወሰደው። አቂዳና እምነትም ከተፍሲር ነው የሚወሰደው። በመሆኑም ማንኛውም ቁርአንን መረዳት የሚፈልግ ሰው ተፍሲርን ሊማር ይገባል። ተፍሲርን ከዑለሞች ክታብ ለመረዳት የሚሆን ብቃቱ የሌለው ሰው ከዑለሞች አንደበት ለመማር ቀድሞ ሊያውቃቸው ሊረዳቸው የሚገቡ ነጥቦች አሉ። የተፍሲር ክታቦችን ማንበቡ ብቻ፣ ዑለሞች የተፍሲር ትምህርት የሚሰጡበት መድረክ ላይ ተገኝቶ ማድመጡ ብቻ ስለ ቁርአን በቂ ግንዛቤ እንዲያደርግ እንዲኖረን ብቁ ያደርጋል። ከፊት ልናውቃቸው የሚገቡ ነገሮች አሉ። ማንኛውንም እውቀት የሚያጠና ሰው በዚህ በሚያጠናው እውቀት ዙሪያ የተቀመጡ መርሆችን፣ ቁልፎችን ሊያውቅ ይገባል። ካልሆነ ትምህርቱ ሊገባው ሊረዳው አይችልም። ከትምህርቶች ሁሉ ወሳኝና አንገብጋቢ ትምህርት ተፍሲር ነው ካለን ተፍሲርን ለመረዳት የሚያበቁና አስፈላጊ የሚባሉ መነሻዎችን ማወቅም ከሌሎች መነሻ ትምህርቶች ይልቅ አንገብጋቢ ነው። ተፍሲር ይበልጥ አንገብጋቢ የሆነበት ምክንያት የአላህ ከላም ስለሆነ፣ የሰው ልጆች መመሪያ ስለሆነ ማንኛውም ሰው ተፍሲር ከማወቁ በፊት ሊያውቃቸው ከሚገቡ መግቢያ ወሳኝ ነጥቦች መሃል ቁርአን መች ወረደ፣ እንዴት ወረደ፣ መጀመሪያ የወረዱ ሱራዎች የትኞች ናቸው፣ ወይም ደግሞ ለመጀመሪያ ጊዜ የወረደው ሱራ የትኛው ሱራ ነው? አሀከዛ ቁርአን በምክንያትና ያለ ምክንያት የወረዱ ሱራዎች እንዳሉት ማወቅ፣ ቁርአን ወደኛ በምን መልኩ እንደተላለፈ እስከ ዛሬ እንዴት ተጠብቆ እንደቆየ መረዳት ወሳኝ የሚባሉ የተፍሲር መግቢያ ነጥቦች ናቸው። እነዚህን ሳያቅ ተፍሲርን የሚጀምር ሰው በየጊዜው ብዥ የሚያሰኙ ነገሮች ሊገጥሙት ይችላል። ይህ እንዳይሆን አሁን የተጠቀሱና መሰል ነጥቦች መጀመሪያ መታወቅ አለባቸው። ቁርአን ብሎ ማለት ከቋንቋ አንፃር የሚነበብ ማለት ነው። ወይም ደግሞ የተሰበሰበ ብዙ ነገሮችን ሰብስቦ የያዘ ማለት ነው። በመጀመሪያው ፍቺ መሰረት ይህን ስያሜ ያገኘው የሰው ልጆች ስለሚያነቡት ነው። በሁለተኛው የቋንቋ ፍቺ መሰረት ደግሞ ጀማዓ ከሚለው የተወሰደ ሲሆን እስም ፋዒል ተደርጎ ጃሚዕ ማለት ነው። ለሰው ልጆች ለዲን ለዱንያቸው የሚያስፈልጉ ነገሮችን በሙሉ ሰብስቦ የያዘ ማለት ነው። ኸይር ሁሉ ቁርአን ውስጥ አለ፣ ኸይርን ለሚፈልግ ሸር ሁሉ ቁርአን ውስጥ አለ። ጠቀል ባለ መልኩ ተነግሯል። መራቅና መጠንቀቅ ለሚፈልግ ሰው ከቋንቋ አንፃር ቁርአን ማለት ይህ ማለት ሲሆን ከዑለሞች የቃል አጠቃቀም አንፃር ቁርአን ማለት ከላሙላሂ አልሙነዘሊ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም አልመብዱኢ ሱረት አልፋቲሐቲ አልመኽቱሚ ቢሱረቲ አናስ ተብሎ ታዕሪፍ ተደርጓል። አላህ ተባረከ ወተዓላ የነቢያት መደምደሚያ የሆኑት ነቢ ሙሐመድ ላይ በጅብሪል አማካኝነት ያወረደው በሱረቱል ፋቲሓ ተጀምሮ በሱረቱ ናስ የሚጠናቀቅ የሆነ የአላህ ተባረከ ወተዓላ ንግግር ነው ብሎ ማለት ነው። ቁርአን የአላህ ንግግር መሆኑን ከዚህ ታዕሪፍ እንረዳለን። የነቢ ሙሐመድም ንግግር አይደለም፣ የጅብሪልም ንግግር አይደለም። አሊያ ደግሞ አሻዒራዎችና መሰሎቻቸው እንደሚሉትም ዒባረቱን ዐን ከላሚላህ የአላህን ተባረከ ወተዓላ ሐሳብ የሚገልጽ እንጂ የአላህ ከላም ራሱ አይደለም እንደሚሉትም ማለት ነው። በል ከላሙላህ ተከለመ ቢሂ ሐቂቀተን አላህ ተባረከ ወተዓላ ቀጥታ ራሱ የተናገረው ንግግር ነው። የአላህን ንግግር ወደ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ያደረሰው የተከበረው መልአክ ጅብሪል ከሱረቱ አልፋቲሓ ጀምሮ በሱረቱ አናስ የሚያበቃ ሲሆን ውስጡ ላይ 114 ሱራዎች አሉ። የመጀመሪያው ሱራ ሱረቱል ፋቲሓ ነው። በአቀማመጥ መሰረት ማለት በአቀማመጥ ደረጃ ሱረቱ አልፋቲሓ ተጀምሮ በሱረቱ ናስ ይጠናቀቃል። ቁርአን በዚህ መልኩ በቅደም ተከተል ሱራዎች የተቀመጡት በነቢዩ ትዕዛዝ መሰረት ነው ወይስ ሰሓቦች ሹራ አድርገው ተመካክረው ነው በዚህ መልኩ ያስቀመጡት? ሁለቱም ተብሏል። የተመረጠውና ጠንካራው ቁርአን በዚህ መልኩ ሱረቱል ፋቲሓ፣ ሱረቱል በቀራ፣ ሱረቱ አሊ ዕምራን እስከ መጨረሻው ሱረቱ ናስ፣ ሱረቱል ፈለቅ፣ ሱረቱ ናስ ተብሎ በቅደም ተከተል እንዲቀመጥ ያስደረጉት ነቢ ናቸው ዓለይሂ ሰላቱ ወሰላም። ልክ አንቀጾችን በቅደም ተከተል እንዲቀመጥ እንዳደረጉት ሁሉ ማለት ነው። የተወሰኑ ዑለሞች ነቢዩ ዓለይሂ ሰላቱ ወሰላም ቅደም ተከተሉን ያስቀመጡት አንቀጾቹን እንጂ ምዕራፎችን፣ ሱራዎችን በቅደም ተከተል እሳቸው አላስቀመጡም ያሉበት ሁኔታ ቢኖርም ወላኪን ራጂሑና የተመረጠው ነቢይ ናቸው ዓለይሂ ሰላቱ ወሰላም አሁን ባለው ቅደም ተከተል መሰረት እንዲቀመጥ ያደረጉት። ይህንም ከሚያሳዩ ነገሮች መሃል አንዱ ጅብሪል ዓለይሂ ሰላም ከነቢዩ ሙሐመድ ጋር ዓለይሂ ሰላቱ ወሰላም በየዓመቱ ረመዳን ላይ ቁርአንን ይማማሩ ነበር። አንዴ ጅብሪል ያነበበ ነቢዩ ያደምጡት ነው። ሌላ ጊዜ ደግሞ በተራው ነቢ ዓለይሂ ሰላቱ ወሰላም ያነበቡ ጅብሪል ያደምጥ ነበር። ይሄም በየዓመቱ ያደርጉ ነበር። የመጨረሻው ዓመት ላይ ሁለት ጊዜ እንዳደረጉ ተነግሯል። ጅብሪል በተራ ነቢ ሙሐመድ በተራ ያነበቡ ሁለት የቁርአንን አዳረሱት ብሎ ማለት በተርቲብ ተቀምጦ እንደነበረ ያሳያል። ሰሓቦችን በዚሁ ተርቲብ መሰረት ተቀብለው ነው የጻፉትም የሐፈዙትም ያስተላለፉትም ተብሏል። አላህ ተባረከ ወተዓላ ቁርአንን አውርዶት ከቁርአን በፊት እንደነበሩ መጽሐፎች ቁርአኑ የወረደላቸው ሰዎች ራሳቸው ይጠብቁት አላለም። ያወረደው እርሱ ራሱ እንደሆነው ሁሉ የመጠበቁን ኃላፊነትን እሱ ራሱ ወስዷል። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ብሏል። የሰው ልጆች መማሪያና መመሪያ መገሰጫ የሆነውን ቁርአን እኛ ነን ያወረድነው፣ እኛው እንጠብቀዋለን ብሏል። በሌላኛው የቁርአን አንቀጽም ነዘልና ዐለይከ አልቁርአነ ተንዚለን ብሏቸዋል ለነቢዩ ሰላቱ ወሰላም። እነዚህና መሰል የቁርአን አንቀጾች ቁርአን የወረደው ከአላህ ዘንድ መሆኑን የሚያሳዩ አላህ ተባረከ ወተዓላ እንደሚጠብቀው ቃል እንደገባ የሚገልጹ ከመሆናቸው ጋር ቁርአን የአላህ ንግግር አይደለም መኽሉቅ ነው የሚሉ የጠመሙ አንጃዎች ተገኝተዋል። መኽሉቅ ነው ብሎ ማመን የቁርአን ክብር በተወሰነ መልኩ እንዲቀንስ ያደርጋል። አላህ አወረድ ነው እያለ እነሱ ፍጡር ነው እያሉ ነው። አላህ ተባረከ ወተዓላ ቁርአንን ደረጃውን በሚያሳዩ በርካታ ወስፎች ወስፎታል። ብዙ ስሞችንም ሰጥቶታል።
የአንድ ነገር ስሙ መብዛት አላህ ዘንድ ያለውን ደረጃ ያሳያል። መካ በርካታ ስሞች አሏት። መካ፣ በከ፣ መዓዝ፣ አልበለድ ኢላ ገይሪ ዛሊክ። ለረሱሉ ዓለይሂ ሰላቱ ወሰላም እንደዚሁ በሰሒህ ሐዲስ የተነገሩ በርካታ ስሞች አሏቸው። ቡኻሪ ላይ እንዳለው አና አሕመድ፣ አና ሙሐመድ፣ አና አልሓሽር፣ አና አልማሒ ብለው። ወከዛሊክ ቁርአንም ብዙ ስሞች አሉ። ቁርአን በጥቅሉ ብዙ ስሞች እንዳሉት ሁሉ ከቁርአን ሱራዎች ውስጥ አንዳንድ ሱራዎችም በዛ ያለ ስም አላቸው። ቁርአን በጥቅሉ ብዙ ስም አለው። ቁርአን ከያዛቸው ሱራዎች ውስጥም የተለያየ ስም ያላቸው ሱራዎች አሉ። ይህ የቁርአንን ክብር የቁርአንን ደረጃ ከሚያሳዩ ነገሮች መሃል አንዱ ነው። አላህ ተባረከ ወተዓላ ቁርአንን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ላይ ሲያወርደው በአንድ ጊዜ አላወረደውም፣ ተከፋፍሎ እንዲወርድ አድርጓል። ከአሁን ቀደም ከነበሩ መጽሐፎች በተቃራኒ ማለት ነው። ተውራትን አላህ ተባረከ ወተዓላ ለሙሳ በአንዴ ነው ጽፎ የሰጣቸው። ቁርአንን በምናይበት ጊዜ ግን ወነዘልናሁ ተንዚለን ብሏል። ወነዘልናሁ ተንዚለን የሚለው ቃል በተለያየ ጊዜ እየተከፋፈለ እንደወረደ ያሳያል። እንደዚሁ ደግሞ وقال الذين كفروا لولا نزل عليه القرآن جملة واحدة كذلك لنثبت به فؤادك ورتلناه ترتيلا ብሏል አላህ ተባረከ ወተዓላ። ቁርአን እውነት የአላህ ንግግር ቢሆን ለምን በአንዴ አላህ አላወረደውም አሉ አላዋቂዎች ሙሽሪኮች። አላህ ቢፈልግ ይሄን ማድረግ ይችል ነበረ። ነገር ግን ከፋፍለን ቀስ አድርገን አወረድነው ልብህ ይረጋጋ ዘንድ ብሏል። ምድር ላይ የሆነ ክስተት ሲከሰት ወዲያውኑ ከሰማይ መልስ ሲመጣ ሙእሚኖች ይረጋጋል። አላህ ከነሱ ጋር እንደሆነ ያውቃል። ቁርአን የአላህ ከላም መሆኑን ይበልጥ እርግጠኛ ይሆናል። ለመጀመሪያ ጊዜ አንድ ብሎ ቁርአን የወረደው ለይለቱል ቀድር ላይ ነው። ኢና አንዘልናሁ ፊ ለይለቲን ሙባረከቲን ኢና ኩና ሙንዲሪን ብሎ አላህ ተባረከ ወተዓላ። በሌላኛው አንቀጽም ኢና አንዘልናሁ ፊ ለይለቲ አልቀድር ብሎ እኛ ቁርአንን ለይለቱል ቀድር ላይ አወረድነው ብሏል። ለይለቱል ቀድር ያለችው ረመዳን ውስጥ ነው። አንዳንዶች እንዳሉት አንዘልናሁ ፊ ለይለቲል ቀድር አንዘልናሁ ፊ ለይለቲን ሙባረካ ማለት የሻዕባን 15ኛው ሌሊት ነው ወይም ደግሞ ሙሐረም ነው እንዳሉት አይደለም። ትክክለኛውና ጅምሁሮች የመረጡት ኢና አንዘልናሁ ፊ ለይለቲል ቀድር ማለት ለይለቱል ቀድር የታወቀው ረመዳን ውስጥ ያለው ለይለቱል ቀድር ማለት ነው። ይህንንም ከሚያጠናክሩና ግልጽ ከሚያደርጉ ደሊሎች መሃል አንዱ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን የሚለው አንቀጽ ቁርአን የወረደው በረመዳን እንደሆነ ያሳያል። ለይለቱል ቀድር ደግሞ ያለችው ረመዳን ውስጥ ነው። ከረመዳንም ዐሽረል አዋኺር ላይ ነው። ኢዘን ቁርአን ራሱ የተከበረ ነው። የወረደው ደግሞ በተከበረው ወር ውስጥ ነው። ከወር ውስጥም በተከበረችው ሌሊት ለይለቱል ቀድር ላይ የተከበረውን ቁርአን በተከበረው ወርና በተከበረችው ሌሊት ላይ በተከበረው ሀገር መካ ላይ የተከበሩት የሰው ልጅ ነቢ ሙሐመድ ላይ ዓለይሂ ሰላቱ ወሰላም የወረደውን ቁርአን አጥብቆ የያዘ በዱንያ ወልአኺራ ይከብራል። ለይለቱል ቀድር ላይ ቁርአን ወረደ ብሎ ማለት ምን ማለት ነው የሚለውን በተመለከተ ዑለሞች ሁለት አይነት አስተያየት አላቸው። የተወሰኑት ጅብሪል ከአላህ ዘንድ ተባረከ ወተዓላ ወደ ቅርቧ ሰማይ ለይለቱል ቀድር ላይ አወረደው ማለት ነው ብለው ተረድተዋል። ሌሎች ደግሞ ይህ ማለት ሳይሆን ከዚህ የተፈለገው ለመጀመሪያ ጊዜ የመጀመሪያዋ ሱራ የወረደችው ለይለቱል ቀድር ላይ ነው። ከዛ በኋላ በ23 ዓመት በተርቲብ ወርደዋል ብለው ሁለቱም ያስኬዳል። ነገር ግን በመጀመሪያው አስተያየት መሰረት ከተሄደ አንድ የአሽዓሪዮች አቋም ሰዎች ሊያውቁትና ሊጠነቀቁት ይገባል። ይኸውም ጅብሪል ለይለቱል ቀድር ላይ 30ውን ጁዝእ ቁርአን ከአላህ ዘንድ ተባረከ ወተዓላ ወደ በይተል ዒዛ ወደ ቅርቧ ሰማይ አውርዶታል። ከዛ በኋላም ቁርአንን በ23 ዓመት ወደ ነቢዩ ሲያስተላልፍ ከዛው ከበይተል ዒዛ እያመጣን ያስተላለፈው ብለው የሚያምኑበት ሁኔታ ነው። ይሄን ጥቂት ማይባሉ በመሰረቱ የአህለ ሱና ወልጀማዓ አቋም ውስጥ ያሉ ሰዎችም ጭምር የሚናገሩበት ሁኔታ ይህ ስህተት። ቁርአን 30ው ጁዝ ለይለቱል ቀድር ላይ ወደ ቅርቧ ሰማይ እንዲወርድ አድርጓል አላህ በጅብሪል አማካኝነት። ከዛ በኋላ ጅብሪል ከአንደኛው ሰማይ እየወሰደ ነው ለነቢዩ ያስተላለፈው ብሎ ማለት የአሽዓሪዮች አቋም መክሉቅ ነው ለማለትም መንደርደሪያ ነው። ራጂሑና ትክክለኛው የተሻለው አላህ ተባረከ ወተዓላ ቁርአንን ለይለቱል ቀድር ላይ ማውረዱን ጀምሯል። እዛ ሌሊት ወደ አንደኛው ሰማይ ወረደ እንኳ ብንል ለውሐል መሕፉዝ ላይ ሰፍሯል። ጅብሪል ግን ወደ ነቢዩ ሲወስድ ቀጥታ ከአላህ እየሰማ ነው ያመጣው። ይህንን የሚያሳዩ በርካታ የቁርአን አንቀጾች አሉ። ወደፊት የምናያቸው ይሆናል። ኢዘን ረመዳን ላይ መውረድ ጀምሯል። ከዛ በኋላ በ23 ዓመት ቀስ ያለ ወርዷል። 30ው ጁዝ ወደ በይተል ዒዛ ጅብሪል እንዲወርድ በጅብሪል አማካኝነት እንዲወርድ አድርጎታል እንኳ ብንል እዛ አለ። ወደ ነቢ ግን የተላለፈው ቀጥታ ከአላህ እየሰማ ነው ያስተላለፈው ብለን ልንረዳ ይገባል። ለመጀመሪያ ጊዜ ነቢ ላይ ዓለይሂ ሰላቱ ወሰላም ቁርአን ሲወርድ የነቢ ዓለይሂ ሰላቱ ወሰላም ዕድሜያቸው 40 ዓመት ነበር። የነቢይነት ዕድሜም ይሄው ነው። ለምን ይሄ ዕድሜ ተመረጠ የተባለ እንደሆነ ዓብዱላህ ብን አባስ ተማሪያቸው ዓጣ ወከዛሊክ ሰዒድ ብኑ አልሙሰይብ ሌሎችም የሰው ልጅ አስተዋይ የሚሆነውና ሙሉ የሚሆነው 40 ዓመት ሲሞላው ነው። ከዛ በፊት ክፍተቶች፣ ጉድለቶች ሊኖሩበት ይችላሉ። በመሆኑም ለሰዎች አርአያ ለመሆን አስተማሪ ለመሆን ነገሮችን በሚገባ ለመረዳት 40 ዓመት ሊሞላ ይገባል። እንደ ነቢይነት ያለ ትልቅ ኃላፊነትን የሚሸከም ሰው። ስለዚህ ሁሉንም ነቢያት ማለት ይቻላል አብዛኞቹን እዚህ ዕድሜ ላይ ከደረሱ በኋላ ነው አላህ ተባረከ ወተዓላ የነቢይነትን ማዕረግ የሰጣቸው፣ የማስተማርን ኃላፊነት የጫነባቸው። ይህ የአብዛኞቹ ዑለሞች አስተያየት ነው። ነብዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ጅብሪል መጥቶ ቅራ ሲላቸው ዕድሜያቸው 40 ነው። ከዛ በፊት ነብዩ ሰለላሁ ዐለይሂ ወሰለም ስለ ቁርአን የሚያውቁት ነገር አልነበር። ማ ኩንተ ተድሪ መልኪታቡ ወላ ልኢማን። ለመጀመሪያ ጊዜ ወደ አንተ ወሕይን ከማስተላለፋችን በፊት ቁርአን ማለት ምን ማለት እንደሆነ አታውቅም ነበር፣ ኢማንም ምን ማለት እንደሆነ አታውቅም ነበር ብሏቸዋል። ወላኪን ጀዐልናሁ ኑረን ነህዲ ብሂ መን ነሻኡ ሚን ዒባዲና ወኢነከ ለተህዲ ኢላ ሲራጢን ሙስተቂም። ሆኖም ሳለ ቁርአንን እኛ ኑር አደረግነው። አላህ ተባረከ ወተዓላ የሻውን ሰው የሚመራበት ብርሃን፣ አንተ በአላህ ፈቃድ ወደ ቀጥተኛው መንገድ ታመላክታለህ ብሏቸዋል ነቢ ዓለይሂ ሰላቱ ወሰላም። ለመጀመሪያ ጊዜ ቁርአን ሲወርድ ሁኔታው ለሳቸው ፈታኝ እንደነበረ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። ቡኻሪ ላይ ሌሎችም ሐዲሶች ላይ እንዳለ ጅብሪል መጥቶ ጨምቆ እንደያዛቸው መተንፈስ ሁሉ እንደተሳናቸው ከዛ በኋላም ለቆ ድጋሚ ቅራ እንዳላቸው ሶስቴ ከተደጋገመ በኋላ اقرأ باسم ربك الذي خلق እንዳላቸው ነቢ ተናግሯል። የቁርአን መልእክት ሪሳላው ከባድ ከመሆኑ አንፃር በሚወርድበት ጊዜም ከባድ ነው። የወረደው ትናንት እንደገለጽነው የነቢ ቀልብ ላይ ነው። ሱረቱ አሹዓራ ላይ እንደተገለጸው ዐላ ቀልቢከ ሊተኩነ ሚን አልሙንዚሪን ብሏቸው ካሉ የሰውነት አካሎች ውስጥ ቀልብ የተመረጠው የሰው ልጆች የሚስተካከሉትም የሚበላሹትም በቀልባቸው ምክንያት እንደሆነ ለማሳየት ቀልቡን ቁርአን ያስተካከለውና የገራው ሰው አሕዋሉ ሁሉ ይስተካከላል። ቀልቡ ንጹህ ያልሆነ ሰው የእሱ ልብ ውስጥ ቁርአን ሊገባ አይችልም። ቁርአን የአላህ ንግግር ነው ተባረከ ወተዓላ። የወረደው ነቢ ሙሐመድ ላይ ነው ዓለይሂ ሰላቱ ወሰላም። ቁርአን ለመጀመሪያ ጊዜ ሲወርድ ዕድሜያቸው 40 ነበረ።
ወደ እሳቸው ቁርአኑን ያደረሰው ጅብሪል ነው ዓለይሂ ሰላቱ ዓለይሂ ሰላም። ካሉ መላኢኮች ሁሉ ጅብሪል ለምን ተመረጠ ያለን እንደሆነ ይህ የአላህ ተባረከ ወተዓላ መሺአና ፍላጎት ነው። ሆኖም ሳለ ጅብሪል ከሌሎች መላኢኮች የሚለይባቸው ሚዛዎች አሉ። ከሁሉም መላኢኮች ይልቅ በቁዋ የሚታወቀው ذي قوة عند ذي العرش مكين እንዳለ አላህ ተባረከ ወተዓላ። ቁዋ ለምን አስፈለገ ዋሕይን ለማስተላለፍ የተባለ እንደሆነ ጅብሪል ይዞት የሚመጣው መልእክት የሰው ልጆችን ከሸይጣን ባሪያነት ወደ አላህ ባሪያነት የሚያወጣ ነው። ጂኖች፣ ሸይጣኖች ይሄን አይፈልጉም። ዋሕዩን ሊያደፈርሱ ሊቀላቅሉበት ይችላል። ለዚህ ምን ያስፈልጋል? ቁዋ ያለው ሰው ያስፈልጋል። መከላከል የሚችል፣ ጠብቆ ማድረስ የሚችል ማለት ነው። ጠባቂው አላህ ከመሆኑ። ሌላኛው የጅብሪል ወስፍና እንዲመረጥ ያደረገው አሚን ነው። አላህ እንደመሰከረ ነዘለ ቢሂ ሩሑል አሚን፣ ወደ አንተ ያወረደው ታማኝ የሆነው ጅብሪል ነው ብሎ አላህ ተባረከ ወተዓላ። ወከዛሊክ መላኢኮች ዘንድ ተሰሚነትና ታዛዥነትም አለ። ሁሉም መላኢኮች ጅብሪልን ይታዘዛል፣ ጅብሪልን ይሰማል። ሙጣዒን ሰማ አሚን እንዳለ አላህ ተባረከ ወተዓላ። ጅብሪል ዓለይሂ ሰላም ቁርአንን ወደ ነቢ ሙሐመድ አስተላለፈ እንጂ ቁርአን የጅብሪል የራሱ ንግግር አይደለም። አንዳንዶች አላዋቂዎችን ለማምታታት ወኢነሁ ለቀውሉ ረሱሊን ከሪም ዚ ቁወትን ዒንደ ዚል ዐርሺ መኪን ብለው ተልቢስ እንደሚያደርጉት አይደለም። ይህ ጥቂት የማይባሉ ሰዎችን ብዥታ ውስጥ የከተተ አያ ነው። አንዱን ጥሎ ሌላውን አንጠልጥሎ መሄድ ቁርአን ላይ ገለጥ ነው። ቁርአን አንዱ በሌላኛው ይፈሰራል፣ እርስ በርሱ አይጋጭም፣ አይጣረስም። አንደኛው የቁርአን አንቀጽ ላይ የአላህ ከላም እንደሆነ አላህ ነግሮናል። ወኢን አሐዱን ሚነል ሙሽሪኪነ እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ። ከሙሽሪኮች መሃል አንዱ ቁርአንን መስማት ቢፈልግ ሕይወቱ እንዲጠበቅ ዋስትና ሰጥተኸው እንዲሰማ ፍቀድለት ብለዋል። ከላም አላህ የአላህ ንግግር። ነቢ ዓለይሂ ሰላቱ ወሰላም የጌታዬን ንግግር አደርስ ዘንድ ማነው ከለላ የሚሆነኝ ብለዋል ዓለይሂ ሰላቱ ወሰላም። ቁርአንን የአላህ ንግግር ብለውታል። እጅግ በጣም ብዙ አንቀጾች አሉ። የነቢ ዓለይሂ ሰላቱ ወሰላም ሐዲሶችም አሉ። ይህን ግልጽ የሆነውን በመተው ወኢነሁ ለቀውሉ ረሱሊን ከሪም ተብሏልና ቁርአን የጅብሪል ንግግር ነው። ጅብሪል ደግሞ መኽሉቅ ነው። የመኽሉቅ ንግግር መኽሉቅ ነው። ወኢነሁ ለቀውሉ ረሱሊን ከሪም የሚለው የቁርአን አንቀጽ ቁርአን የጅብሪል ንግግር ነው ለማለት በቂ ደሊል አይሆንም። ሌሎች በጣም በርካታ የሆኑ የቁርአን አንቀጾች ላይ ቁርአን የአላህ ንግግር እንደሆነና የጅብሪል ድርሻ ማድረስ ብቻ እንደሆነ ተገልጿል። ከዚህም አንዱ ቁል ነዘለሁ ሩሑል ቁዱስ ሚን ረቢክ የሚለው፣ ቁል አንተ ነቢ ሙሐመድ ሆይ በል፣ ነዘለሁ እኔ ያነበብኩላችሁ ያለውን ቁርአን አውርዶታል ሩሑል ቁዱስ የተቀደሰው የተከበረው መልአክ ጅብሪል ሚን ረቢከ ከጌታህ ዘንድ። ዘንድ ቁርአኑ የወረደው ከአላህ ዘንድ ነው፣ ያደረሰው ጅብሪል። ወሀከዛ ነዘለ ቢህ ሩሑል አሚኑ ዐላ ቀልቢክ ሊተኩነ ሚነል ሙንዚሪን። ነዘለ ቢህ ቁርአንን አውርዶታል አሩሑል አሚን ታማኙ መንፈስ መላኢካ ዐላ ቀልቢክ ቀልብህ ላይ ቁርአንን ጅብሪል አወረደው እንጂ አደረሰው እንጂ እሱ ራሱ እንዳልተናገረው የሚያሳይ። ታዲያ ለምን ወኢነሁ ለቀውሉ ረሱሊን ከሪም ተባለ ያለን እንደሆነ እሱ ያደረሰው ከመሆኑ አንፃር አንድን ንግግር አንተ ብትናገረው ይህን ንግግር ከሌሎች እንኳን ሰምተኸው ቢሆን አንተ ስታወራ የሰሙ ሰዎች የአንተ ንግግር ነው ነው የሚሉት። ፈሀከዛ መልእክት አድርስ ብትባል ኃላፊነት ወስደህ የተቀበልከውን ዕቃ መልእክቱን የሰው ነው እያልክ አይደለም የምታደርስ፣ የኔ ዕቃ ነው ብለህ እንደ ራስህ ዕቃ ጠብቀህ ነው የምታደርስ። ቢበዛ ወኢነሁ ለቀውሉ ረሱሊን ከሪም የሚለው አሻሚ ነው ነው የምንለው።
አሻሚ የሆነ የቁርአን አንቀጽ ሲገጥመን ቀልቡ ሰላም የሆነ ሰው አሻሚውን ግልጽ ወደ ሆነው ነው የሚመልሰው እንጂ ግልጹን ትቶ አሻሚውን ይዞ አይሄድም። አልመቅሱድ ቁርአን የአላህ ንግግር ነው። ያወረደው ወደ ሙሐመድ ዓለይሂ ሰላቱ ወሰላም ያደረሰው ጅብሪል። ጅብሪልን መሃል ላይ ማስገባት ለምን አስፈለገ? ቀጥታ ወደ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ማስተላለፍ አይቻልም ነበር የተባለ እንደሆነ አላሁ ዐዚም ወልቁርአኑ ዐዚም ወጅብሪሉ አይደን ዐዚም ሚነል መኽሉቂን። ቁርአን የላቀ የተከበረ መልእክት ነው። የዚህን የተከበረና የላቀ መልእክትን የላቀ ክብር ለመግለጽ እርሱ ዘንድ ካሉ መላኢኮች ውስጥ በክብር ማንም የማይደርሰውን መላኢካ አብሮ መላክ የቁርአንን ክብር ለመግለጽ ወኢላ አላህ ተባረከ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም እስራና ሚዕራጅ ላይ እንዳናገራቸው ቁርአንን በዚህ መልኩ ለእሳቸው ቀጥታ ማስተላለፍ ይችል ነበር። ወላኪን ማ ካነ ሊበሸሪን አን ዩከሊመሁ ላሁ ኢላ ወሕየን አው ሚን ወራኢ ሒጃብን አው ዩርሲለ ረሱለን ፈዩሕየ ቢኢዝኒሂ ማ የሻእ ብላ። ቁርአን በጅብሪል አማካኝነት ወደ ነቢይ እንዲደርስ መደረጉ ለጅብሪል ካለው ክብር አንጻር ሌላ ተጨማሪ የቁርአንን ክብር የሚገልጽ ነገር። ጅብሪል አላህ ዘንድ የተወደደ ከመሆኑ ጋር፣ የመላእክቶች ሁሉ አለቃ ከመሆኑ ጋር፣ የንግግሮች ሁሉ ምርጥ የሆነውን ቁርአንን እንዲያወርድ አላህ ተባረከ ወተዓላ የመረጠው ከመሆኑ ጋር አይሁዶች ዲነል እስላምን አልቀበልም፣ ቁርአንን አንቀበልም ያሉት ቁርአን የወረደው በጅብሪል አማካኝነት ስለሆነ ነው ብላ ወደ ረሱሉ ዓለይሂ ሰላቱ ወሰላም በመምጣት የተወሰኑ ጥያቄዎችን አቀረቡላቸው። እነዚህ ጥያቄዎችን ነቢይ እንጂ አይመልስም። እነዚህ ጥያቄዎችን የመለስክ እንደሆነ ነቢይነትን እናምናለን፣ እንከተላለን አሏቸው። ላቀረቧቸው ጥያቄዎች በቂውን መልስ ሰጡ ነቢዩ ሰላቱ ወሰላም። መጨረሻ ላይ ግን ይህን ሁሉ መልእክት ወደ አንተ የሚያስተላልፈው ማን ነው አሏቸው። ቃል ዓለይሂ ሰላቱ ወሰላም ጅብሪል፣ ለእኔ ዋሕይ ከጌታዬ የሚያስተላልፍልኝ የሚያደርስልኝ ጅብሪል ነው አሏቸው። ይህን አይሁዶች ጅብሪል የእኛ ጠላታችን ነው፣ ምስጢራችንን ያወጣ ለእናንተ የሚናገር፣ ይህን መልእክት የሚያስተላልፍልህ እስራፊል ቢሆን እናምንህ እንከተልህ ነበር አላቸው። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉው። ልክ ምድር ላይ እነሱ ጅብሪል የእኛ ጠላት ነው ሲሏቸው الذي لا تخفى عليه خافية من فوق سبع سماوات ሆኖ ሰምቶ قل من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين የሚለን ዋሕይ አውርዶ ጅብሪል ጠላታችን ነው ያላችሁ ሰዎች ሆይ አላህን ተባረከ ወተዓላ እንደ ጠላት የቆጠረ ወይም የአላህ ጠላት የሆነ የጅብሪል ጠላት ነኝ ያለ ጅብሪልን የጠላ አላህ ደግሞ ተባረከ ወተዓላ የካፊሮች ጠላት ነው ብላ ጅብሪልን መጥላት ዋሕይን መጥላት ክፍር እንደሆነ የሚያሳይ ነው። ጅብሪል ዓለይሂ ሰላም ለመጀመሪያ ጊዜ ይዞት የወረደው የቁርአን አንቀጽ ከሱረቱ አልዓለቅ የመጀመሪያ አምስት አንቀጾች ናቸው። ለመጀመሪያ ጊዜ ነቢ ላይ የወረደው ቁርአን ከሱረቱ አልዓለቅ اقرأ باسم ربك الذي خلق የመጀመሪያ አምስት አንቀጾች ናቸው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚሉ አምስቱ አንቀጾች ብቻ ናቸው። የሱረቱል ዓለቅ አንቀጾች ሙሉ በሙሉ በአንድ ያልወረዱ። ለዚህም ነው አንዳንድ አታሮች ላይ ቁርአን የወረደው አምስት አምስት አንቀጽ እየተደረገ ተከፋፍሎ ነው የወረደው። አምስት አምስት አንቀጽ ከፋፍሎ የሐፈዘ ሰው ቁርአንን መቼም አይረሳውም ብላ ይሄን ከሚያጠናክሩ ነገሮች መሃል አንዱ ይሄ ነው። በመጀመሪያ ጊዜ ጅብሪል ቁርአንን ነቢ ላይ ዓለይሂ ሰላቱ ወሰላም ሲያወርድ ይዞ ሲወርድ ከሱረቱል ዓለቅ የመጀመሪያ አምስት አንቀጾችን ያወረደ። ለመጀመሪያ ጊዜ የወረደው አንቀጽ አንብብ እወቅ የሚል መሆኑ ዲነል እስላም እውቀት ላይ የተመሰረተ ዲን እንደሆነ የሚያሳይ ከመናገር ከማስተማርና ከመስራት በፊትም እውቀት እንደሚቀድም የሚያሳይ ረሱል ዓለይሂ ሰላቱ ወሰላም መጀመሪያ ተነስ ስገድ አላላቸው፣ ተነስ ዒባዳ አድርግ አላላቸው፣ ወይም ደግሞ ተነስ ሰዎችን አስጠንቅቅ አላላቸው። መጀመሪያ የተባለው ኢቅራ ነው፣ ቅራ አንብብ ነው የተባለው። ከዛ በኋላ ስራ ለራስህ ስገድ፣ ከዛ በኋላ አስጠንቅቅ ብሏቸዋል። በዚህ መሰረት ዳዕዋ ከተደረገ ዳዕዋ ትምህርት ፍሬያማ ይሆናል። ከነዚህ መሃል አንዱ ከጎደለ ፍሬ ሊኖረው አይችልም። ለመጀመሪያ ጊዜ ወሕይ ሲወርድ የጀመረው በኢቅራ ሲሆን ከጊዜ በኋላ ወሕይ ተቋርጧል። ረሱሉ ዓለይሂ ሰላቱ ወሰላም ይረጋጉ ዘንድ ይላመዱ ዘንድ፣ ምክንያቱም ለመጀመሪያ ጊዜ ሲወርድ ረሱል ዓለይሂ ሰላቱ ወሰላም ከልክ በላይ ተጨናንቀዋል። ወደ ቤት ሁሉ እየፈጠኑ ተመልሰው ደብቁኝ ደብቁኝ ብላ ሲራቸው ላይ እንደተነገረው ንቡዋቸው ሲቀርብ ከሰው መራቅን ያበዙ ነበር። ለረዥም ቀናት ጋሩ ሒራ የሚባል ዋሻ ውስጥ ሆነው ዒባዳ ያደርጉ ነበር ከሚያውቁት ማለት። እዛ እያሉ ነው ጅብሪል ዓለይሂ ሰላም መጥቶ ኢቅራ ያላቸው፣ አንብብ አላቸው። እኔ ማንበብ አልችልም አሉ። ፊዕለን መጽሐፍ ማንበብ አይችሉም ነበር ነብዩ ሰለላሁ ዐለይሂ ወሰለም። እስከ መጨረሻም መጽሐፍ ማንበብ አልቻሉም ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ለነብዩ ሰለላሁ ዐለይሂ ወሰለም ሲሆን ክብር ነው። መጽሐፍ ማንበብ አለመቻል ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲሆን ክብር ነው። ለሌሎች ሲሆን ጉድለት ሊሆን ይችላል። ይሄን ያልተረዱ ነቢ ሙሐመድ ኡሚ አልነበሩም፣ መጽሐፍም ማንበብም ይችሉ ነበር ብለው ተናግረዋል፣ ጽፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከሙሽሪኮች እነሱን ወክሎ ከመጣው ሰው ጋር ውል ሲፈራረሙ ቢስሚላህ አርረሕማን አርረሒም ሀዛ ማ ተዓሃደ ዐለይሂ ሙሐመዱን ረሱልላህ ብለው ሲጽፉ የሙሽሪኮች ተወካይ አርረሕማን የሚለው ምን እንደሆነ እኔ አላቅም፣ ወላኪን እክቱብ ቢስሚከ አላሁመ ብለህ ጻፍ ብሏቸዋል። ከዛ በኋላ ረሱልላህ የሚለውን ካላጠፋችሁት ውሉን አልፈራረምም፣ ረሱሉላህ ብትሆንና ይህን ብናደርግልህ መች ከአንተ ጋር እንጣላ ነበር፣ መች ከሀገር እናባረህ ነበር ብሏቸው። አጥፉት ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ሰሓቦች እኛ እናጠፋ፣ ምክንያቱም የአላህ ረሱል ነው። የአላህ ረሱል መሆኑን የሚገልጸውን ማጥፋት ሪሳላን ካለማመን ጋር ካለመቀበል ጋር ይጋጫል ብለው አይ ሲሉ አሳዩኝ እኔ አጠፋዋለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሚያነቡ ቢሆን ሰለላሁ ዐለይሂ ወሰለም ፈልገው ራሳቸው አንብበው ለይተው ያጠፉት ነው። አልመቅሱድ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡሚ ናቸው። ኡሚ ማለት ከእናቱ ማህፀን እንደወጣ ያለ ማለት ነው። መጽሐፍ ማንበብ የማይችል ሰው ኡሚ የተባለው ከእናቱ እንደተወለደ ያለ ማለት ነው። ያልተማረ ነው፣ መጽሐፍና ማንበብ ያልለመደ ማለት ነው። ለነቢይ ሲሆን ክብር ነው። ሊማዳ ማንበብና መጻፍ የማይችሉ ከመሆናቸው ጋር የሚያነቡና የሚጽፉ ሰዎች ሊያመጡት የማይችሉትን ቁርአን ማምጣታቸው ትልቅ ሙዕጂዛ ተአምር ነው። ይህ በጣም በርካታ ግጥም የሚችሉ ማንበብ መጻፍ የሚችሉ ቁርአንን አይደለም 30 ጁዝ አይደለም ከቁርአን አንድን ሱራ ማምጣት 10 አንቀጾችን ማምጣት ሞክረው አልተሳካላቸው። የእነሱ ደጋፊዎች ሁሉ አሹፈውባቸዋል። ረሱል ዓለይሂ ሰላቱ ወሰላም ግን መጽሐፍ ማንበብ የማይችሉ ከመሆናቸው ጋር ሰውና ጂን ቢሰበሰብ እሱን አይነት በአንድን ሱራ ሊያመጣ አይችልም የተባለለትን ቁርአን ለሰው ልጆች ማስተላለፍ ይችላል። ይሄ ለነቢ ሲሆን ክብር ነው። ሌላ ለጅብሪል ዓለይሂ ሰላም እኔ ማንበብ አልችልም አሉት። ይህን ጅብሪል ሶስት ጨምቆ ይዟቸው መጨረሻ ላይ ሐታ በለገ ሚኒ አልጃህድ ብላ ነቢ ሰለላሁ ዐለይሂ ወሰለም እስኪያፍነኝ ድረስ መተንፈስ እስኪሳነኝ ድረስ ብሏል። በማዕና ከላም ይሄ ሁሉ ለምን አስፈለገ? ቁርአን ውስጥ ያለው ህግ ቁርአን ራሱ በተወሰነ መልኩ የውስጥ ዝግጅት እንደሚያስፈልገው መልእክት ነው። እንዲሁ በተኙበት አይደለም የወረደው። ጅምሩ ላይ በዚህ መልኩ እንደከበዳቸው ሁሉ በየጊዜው ወሕይ ሲወርድ ነብዩ ሰለላሁ ዐለይሂ ወሰለም ላብ ይጠምቃቸው እንደነበረ ተነግሯል። አንዳንድ የሰሓቦቻቸው በጨርቅ ሁሉ ይሸፍኗቸው ነበር። ወሕይ ሲጀምራቸው ሰውነታቸው በላብ እየተሞላ እየተንቀጠቀጡ ማለት ነው። ኢና ሰኑልቂ ዐለይከ ቀውለን ተቂላ ተብሎ ከባድ ጅብሪል ሶስት ጊዜ እየጨመቀ መተንፈስ እስኪሳነኝ ድረስ አቅፎ እየያዘ እየለቀቀ ቅራ አንብብ አለኝ ከሚለው አንዳንድ የመግሪብ ዑለሞች ማንኛውም ዕልምን ማግኘት ቁርአንን መረዳት ዓሊም መሆን የሚፈልግ ሰው ዕልምን ለማግኘት በተወሰነ መልኩ መድከም መልፋት እንደሚጠበቅበት ያሳያል ብለዋል።
ይህን የቁርአን ሲወርድ ተጨንቀው ስለነበር ነብዩ ሰለላሁ ዐለይሂ ወሰለም ከብዷቸው ስለነበር ለተወሰነ ጊዜ ወህይ ተቋርጧል። ተወሰነ ጊዜ ተቋርጦ ከቆየ በኋላ ለመጀመሪያ ጊዜ የወረደው ያ አዩሀል ሙደሲሩ ቁም ፈአንዚር የሚለው መሀል ላይ ቁርአን ተቋርጦ በሁለተኛ ዙር ለመጀመሪያ ጊዜ የወረደው ሱረቱ አልሙደሲር ሲሆን አንድ ብሎ ግን የወረደው ሱረቱ አልዓለቅ ነው። ወህይ ሲወርድ ነቢዩ ተደስተዋል በተወሰነ መልኩ። ምክንያቱም እሳቸው ላይ ፍላጎት ነበር። ሰዎች ያሉበትን ሁኔታ ይኮንኑ ነበር፣ ደስተኛ አልነበሩ። ነገር ግን ወህይ የወረደ ሳለ የነበረው ሁኔታ አስፈርቷቸው ስለነበር ተቋርጧል። የተቋረጠ ሰሞን ላይ እጅጉን ተጨንቀዋል። የመካ ሙሽሪኮች ሁሉ ጌታው ጠላው ብለዋል። ወደ እሱ ይመጣ የነበረው ሸይጣኑ ትቶት ሄደ ብለዋል። ነስአሉላህ ሰላም ወልዓፊያ። ማ ወደዐከ ረቡከ ወማ ቀላ ወለልአኺረቱ ኸይሩን ለከ ሚነል ኡላ ብሏል አላህ ተባረከ ወተዓላ። ወላኪን የዛሬ ደርሳችንን ማብቂያ ብዙ የተፍሲር ጸሐፊዎች የሚጠቅሱት አንድ ስህተት አለ። ከዚህ ጋር እያይዘው ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ወህይ ሲመጣላቸው ጅብሪል ዓለይሂ ሰላም ቅራ ሲላቸው ከአላህ ጋር ሲያስተዋውቃቸው ውስጣቸው ላይ ለተፈጠሩ ጥያቄዎችም መልስ ሲሰጣቸው ኸዲጃ ጋር ሲሄዱና ኸዲጃ አረጋግታቸው ወደ አጎቷ ልጅ ወረቃ ኢብኑ ነውፈል ይዛቸው ሄዳ ወረቃ ነቢይ እንደሆኑ ሲነግራቸው ተደስተው ነበር። መሀል ላይ ሲቋረጥ ግን ደንግጠው አዝነው ነበር። ይህን ከመደንገጥና ከማዘን ውጪ ያደረጉት ነገር የለም። አንዳንድ ግን ታሪክ ላይ ነብዩ ሰለላሁ ዐለይሂ ወሰለም የመካ ጋራዎች አናት ላይ የወጡ ለመፈጥፈጥና ለመውደቅ ራሳቸውን ለማጥፋት ይሞክሩ እንደነበር የሚያሳዩ ዘገባዎች አሉ። ስህተት ከረሱል ጋር ሰለላሁ ዐለይሂ ወሰለም አይሄድም። ነቢይ ራሳቸው ናቸው መርዝ ጠጥቶ የሞተ ነፍሱን ያጠፋ ቅያማ እስኪቆም ድረስ እሳት ውስጥ በዚህ መልኩ መርዝ እየጠጣ ይሰቃያል ብላ ከጋራ አናት ላይ ተንከባሎ ወድቆ ነፍሱን ያጠፋም በዛው ልክ የአኺራ የጀሃነም ጋራ ላይ የተንከባለለ ራሱን ያጠፋል ብላ በመቀስ አንገቱን ወግቶ ራሱን ያጠፋም እንደዚሁ አኺራ ላይ በመቀስ ራሱን የወጋ እንዲሰቃይ ይደረጋል ብላ ራስን ማጥፋት ሐራም ነው። አላህ ተባረከ ወተዓላ እኔ የሰጠሁህን ነፍስ እኔ ነበረ መውሰድ ያለብኝ ቀደምከኝ ብሎ አላህ እሳት ላይ ይቀጣዋል ብላ ነብዩ ሰለላሁ ዐለይሂ ወሰለም። ነፍስን ማጥፋት ከባድ ወንጀል ከመሆኑ ጋር አላህ የጠበቃቸው ነቢ እንዴት ብለው ነው ጋራ ላይ የወጡ ለመፈጥፈጥ ራሳቸውን ለማጥፋት ይሞክሩ የነበረው? ይህ በጭራሽ ሊሆን የማይችል ከነቢ የማይጠበቅ ነገር ነው። ነዓም አዝነዋል። ደስታቸው በተወሰነ መልኩ ቀንሷል። ሶብር አድርገው ቆይቷል። ከዛ በኋላ ዳግም ወሕዩ ቀጥሏል። هذا والله تعالى أعلم. صلى الله وسلم بارك على عبده ورسوله محمد بالله التوفيق. السلام عليكم ورحمة الله وبركاته.
الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. ألف لام ميم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله.